4 ኪሎን እንቆጣጠራለን ብለው ጉዞ የጀመሩት የፋኖ ኃይሎች እየመጣ ነው ካሉ ከራርመዋል። ብርቱ የሞት ሽረት እያስተናገደው ካለው የአማራ ክልል ውጊያ በከባድ መሳሪያ ታግዞም ቀጥሏል። ከመንግስት የጸጥታ ኃይሎች ጋር በተለያዩ አውደ ግንባሮች የሚያደርጉት ትንቅንቅም እንደቀጠለ ነው። በአጭር ቀን ይጠናቀቃል ተብሎ የተገባበት ይኸው የአማራው ጦርነት ለያዥ ለገናዥ አስቸግሯል። ተበትነው እየተለቀሙ ነው እየተባለላቸው የፋኖ ታጣቂዎችም 4 ኪሎ ቤተ መንግስት ላይ አነጣጥረው እየመጣን ነው እያሉ ነው። የፋኖ እንቅስቃሴ መንግስት ከባድ ኃይል ነው የመጣብን እንዲልም እያስገድደው ሆኗል። ይህን ተከትሎ ታዲያ ጠቅላይ ሚኒስትር አብይ አህመድ በአሁኑ ሰዓት በአራት አቅጣጫ ጭንቅ ውስጥ ገብተዋል። ጠቅላዩ ከባድ ውሳኔ የሚጠይቅ ሰዓት ላይም ተገኝተዋል። ነገሮች እንደ ትናንቱ እንደማይቀጥሉ ምልክቶች እየታዩ ነው። በሰሜን መዳረሻችን 4 ኪሎ ነው ያሉ የፋኖ ኃይሎች ከመቼውም ጊዜ በላይ ራሳችንን እያደራጀን በእዝና ክፍለ ጦርም እየተደራጀን ነው ብለዋል። በምዕራብ ከአኩራፊው የኦነግ ክንፍ ጋር እያደረጉት ያለው ትንቅንቅ በአየር በምድርም ቀጥሏል። ከፋኖ፣ ከኦሮሞ ነጻነት ሰራዊትና ከአልሸባብ ጋር የተላተሙት ጠቅላዩ ይህን ጭንቅ እንዴት ይወጡት ይሆን የሚል መልስ የሚሻ ጥያቄ ሆኗል። ከሀገር ውስጥ ግጭት ባለፈ የነ አሜሪካ ብርቱ ጫና መፈናፈኛ አሳጥቷቸዋል። በነፍጥ የታገዘው የአማራ ክልሉ አመፅ ወደ ወታደራዊ ግጭት ካመራ አንድ ዓመቱን ሊያስቆጥር እየተቃረበ ነው። ዳግም ለ4 ወር የተራዘመው የአስቸኳይ ጊዜ አዋጅም ሊጠናቀቅ 3 ሳምንታት ቀርተውታል። ይህ የአማራ ክልል ውጊያ ታዲያ ሀያሏን አገር አሜሪካ አስግቷል። በጠቅላይ ሚኒስትር አብይ አህመድ አስተዳደር ላይም ጫናዋን እንድታጠብቅ እያደረጋት ይገኛል ተብሏል። ማይክ ሀመር የአማራ ክልል ብሎም የኢትዮጵያ መጻኢ ጊዜ አሳስቧቸዋል። ሀመር ከሰሞኑ ከመረራ ጉዲና ጋር በነበራቸው ውይይት የአገሪቱ ሁኔታ፣ የአማራውና የኦሮሚያው ጦርነት አገራቸውን ክፉኛ እንዳሳሰባት ነበር የገለጹት። እንደ ፕሮፌሰር መረራ ገለጻ የአሜሪካ መንግስት በኢትዮጵያም ሆነ በኦሮሚያ እንዲሁም በአማራ ክልል እየሆነ ስላለው በቂ መረዳት አለው። ትልቁ ነገር አሁንም አፈታቱ ነው፣ አፈጻጸም ነው፣ ስራ ላይ የሚያውሉበት መንገድ ነው። ምን ያህሉን ስራ ላይ ያውሉታል የሚለውን ለእነርሱ እንተዋለን ብለዋል። ለጥቀውም የኢትዮጵያን ፖለቲካዊ ችግር አስመልክቶ ለአሜሪካ መንግስት ፈተና የሆነው በመንግስትና ተቃዋሚ ፓርቲዎች መካከል ያለውን የተራራቅን ፍላጎት እንዴት ማቀራረብ እንደሚቻል እንደቸገራቸው ነግረውናል ብለዋል። ፕሮፌሰር መረራ ጉዲና ከሰሞኑ ከማይክ ሀመር ጋር በነበራቸው ቆይታ አሜሪካ የኢትዮጵያ ወቅታዊ ሁኔታ አሳስቧታል ቢሉም የአሜሪካ መንግስት ግን የአማራውንና የኦሮሚያውን ጦርነት ችላ ብሎታል በሚል በብዙዎች ዘንድ ይተቻል። በፌዴራል መንግስትና በትግራይ ታጣቂዎች መካከል የተካሄደውና ለ2 ዓመት የዘለቀው የሰሜን ኢትዮጵያ ጦርነት በአፍሪካ ህብረት አደራዳሪነት በደቡብ አፍሪካ መዲና ፕሪቶሪያ በተፈረመ የሰላም ስምምነት መቆሙ አይዘነጋም። ከጥቅምት 24 2013 እስከ ጥቅምት 2015 የተካሄደው ይህ ጦርነት ተፋላሚዎች ወደ ተኩስ አቁም እንዲሄዱ የተባበሩት መንግስታት ድርጅትን ጨምሮ አሜሪካ፣ የአውሮፓ ህብረት ቡድን 7፣ ብሪታንያና ሌሎችም ተጽዕኖ ፈጣሪ ሀገራት በጋራና በተናጠል የተለያዩ ጫናዎችን ሲያደርጉም ነበር። ጦርነቱ በፍጥነት ባለመቆሙ ምክንያትም ሀገራት በኢትዮጵያ ያላቸውን ፕሮግራሞች ማቋረጥ፣ ቢሮ መዝጋት፣ እንደ አጎዋ አይነት ለኢትዮጵያ ተሰጥተው የነበሩ የገበያ እድሎችን ማቆም፣ ተፈቅዶ የነበሩ ብድሮችን መከልከልና የቀጥታ በጀት ድጋፎችን ማቋረጥ በኢትዮጵያ ላይ ከተደረጉ ብርቱ ጫናዎች ዋነኞቹ ነበሩ። እንዲሁም የጸጥታው ምክር ቤትና የአውሮፓ ህብረት በኢትዮጵያ ጉዳይ ተከታታይ የሆኑ ውይይቶችን ማድረግና በኢትዮጵያ መንግስት ላይ ጫና የሚፈጥሩ ሪፖርቶችን ከማውጣት ጀምሮ የዓለም አቀፍ ሚዲያዎች ትኩረትም ከፍተኛ እንደነበር አይዘነጋም። ይህ የሰሜን ኢትዮጵያ ጦርነት በቆመ በተወሰኑ ወራት ውስጥ የፌዴራል መንግስት የክልል ልዩ ኃይሎችን መልሼ አደራጃለሁ በሚል ውሳኔ ማስተላለፉን ተከትሎ በአማራ ክልል ሌላ ጦርነት ተቀስቅሷል። አንድ ዓመት በሞላው በዚህ ጦርነት ንጹሐን ዜጎችን ኢላማ ያደረጉ ጥቃቶች፣ የጅምላ እስሮችና ከህግ ውጭ ግድያዎች እየተፈጸሙ እንደሆነ ተመድን ጨምሮ የሀገር ውስጥና ዓለም አቀፍ የሰብአዊ መብት ጥበቃ ተቋማት ሪፖርት ያስረዳሉ። በተመሳሳይ በኦሮሚያ ክልልም በመንግስት የጸጥታ ኃይሎችና በታጣቂዎች መካከል በሚደረጉ ግጭቶች ዜጎች ለእገታ፣ ግድያና ማንነቶችን መሰረት ላደረጉ ጥቃቶች እንደተጋለጡ በተለያዩ ጊዜያት እነዚሁ ተቋማት ባወጧቸው ሪፖርቶች ላይ ገልጸዋል። የኢትዮጵያ አጋር የሚባሉት እነዚህ ተቋማትና ሀገራት በሰሜን ኢትዮጵያ የነበረው ጦርነት እንዲቆም ሲያደርጉት የነበረውን ጫና ለምን አሁን ሰፊ ህዝብና አካባቢ በሚሸፍኑት የአማራና ኦሮሚያ ክልሎች ያሉ ግጭቶች እንዲቆሙ መድገም አልቻሉም የሚል ጥያቄ ይነሳባቸዋል። የኢትዮጵያ ዋነኛ የልማትና የንግድ አጋር የሆነው የአውሮፓ ህብረት በኢትዮጵያ ጦርነት እንዲቆምና አለመረጋጋቶች እንዲፈቱ ሲያደርግ የነበረው አቋም አልተቀየረም ባይ ነው። ይሁንና ግን አሁንም የአሜሪካና የአውሮፓ ህብረት በአማራና ኦሮሚያው ጦርነት ያላቸው አቋም በበርካቶች ዘንድ ጥያቄ የሚያጭር ነው። መረራ ጉዲና በትናንትናው ዕለት ከማይክ ሀመር ጋር በነበራቸው ቆይታ የአማራና የኦሮሚያ እንዲሁም የአገሪቱ ወቅታዊ ሁኔታ አሜሪካን እንደሚያሳስባት ተረድቻለሁ ቢሉም በርካቶች ግን አሜሪካና የአውሮፓ ህብረት የትግራዩ ጦርነት እንዲቆም ሲያደርጉ እንደነበረው ጫና ሁሉ በአማራና በኦሮሚያ ክልል ያሉ ግጭቶች እንዲቆሙ ጫና ማድረግ አልቻሉም ባይ ናቸው። በጉዳዩ ላይ የአውሮፓ ህብረት ከወራቶች በፊት አንድ ምላሽ ሰጥቶ ነበር። በህብረቱ የኢትዮጵያ አምባሳደር የሆኑት ሮላንድ ከየትኛውም የአዲስ አበባ አጋር በላይ በኢትዮጵያ ያሉ የሰብአዊ መብት ጥሰቶችና ግጭቶች እንዲቆሙ ጥረት እያደረግን ነው ሲሉ ነበር በወቅቱ ምላሽ የሰጡት። የኢትዮጵያ በቅርቡ አባል የተቀላቀለችው ብሪክስ እንደ ተቋምም ሆነ በተናጠል የንጹሃን ግድያዎች እንዲቆሙና የፖለቲካ ውጥረቶች እንዲረግቡ አንድም ቀን አውግዘው አያውቁም ሲሉ ነው አምባሳደሩ በወቅቱ በሰጡት ምላሽ የገለጹት። የሰሜን ኢትዮጵያ ጦርነት እንዲቆም በጽኑ ስንጠይቅ ነበር። በሰላም ስምምነቱ ውይይት ላይም ባንጋበዝም የተፈረመው ስምምነት እንዲተገበር የሚጠበቅብንን እያገዝን ነው የሚሉት አምባሳደሩ አሁንም በአማራና በኦሮሚያ ክልሎች ባሉ ግጭቶች ምክንያት ንጹሃን ከጥቃት እንዲጠበቁ ተፋላሚዎችም ወደ ውይይት እንዲመጡ ግፊት እያደረግን ነው ብለዋል። ሌላኛዋ የኢትዮጵያ አጋር አሜሪካ በአማራ ክልል ያለው ውጊያ እንደሚያሳስባት ነው የምትገልጸው። ሆኖም ግን በአሜሪካ አቋም ላይ አሁንም ጥያቄዎች ይነሳሉ። በአዲስ አበባ ያለው የአሜሪካ ኤምባሲ ከወራት በፊት ለአልአይን በሰጠው ምላሽ በአማራ ክልል ያለው ውጊያ ያሳስበናል፣ ተፋላሚዎች ንጹሃን ዜጎችን ከአደጋ መጠበቅና የሰብአዊ መብቶችን መጠበቅ አለባቸው ነበር ያሉት። ኤምባሲው ለጥቆም በክልሉ ላለው ውጊያ መፍትሄው ውይይት ነው ብሎ እንደሚያምን የገለጸ ሲሆን በኦሮሚያም ያለው የንጹሃን ሞት የኢኮኖሚና ፖለቲካዊ አለመረጋጋት እንደሚያሳስበው ነው ያስታወቀው። ይሁንና አሜሪካ የሰሜን ኢትዮጵያ ጦርነት ወቅት የተኩስ አቁም ስምምነት እንዲደረግ ስታደርግ የነበረውን ያህል ለምን በአማራና ኦሮሚያ ክልሎች ያለው ግጭት እንዲቆም ከመግለጫ ማውጣትና ጥቃቶችን ከማውገዝ ያለፈ ጫና ማድረግ አልቻለችም በሚል ለቀረበው ጥያቄ ግን መልስ ሳይሰጡ ነበር ያለፉት። ሆኖም ግን የኦሮሞ ፌዴራሊስት ኮንግረስ ተቀዳሚ ምክትል ሊቀመንበሩ ፕሮፌሰር መረራ ጉዲና የኢትዮጵያ አጋር የሆኑ ሀገራትና ተቋማት በሰሜን ኢትዮጵያ ጦርነት ወቅት ሲያደርጉት የነበረው ጫና አሁን በአማራና ኦሮሚያ ክልሎች ካሉት ችግሮች ጋር አነጻጽረው እንዲናገሩ ጥያቄ ቀርቦላቸው ነበር። መረራም የሰሜን ኢትዮጵያው ጦርነትና የአሁኑ የአማራና ኦሮሚያ የፖለቲካ ችግሮች የተለያዩ መልኮች ያሏቸውና የማይነጻጸሩ ሲሉ ነበር የገለጿቸው። አሁን ላይ በአማራና ኦሮሚያ ክልሎች ያሉት ግጭቶችና ጦርነት የስልጣን ጥያቄዎች ናቸው። እንደ አውሮፓ ህብረትና አሜሪካ ያሉት ሀገራትም በፌዴራል መንግስት ላይ ጫና መፍጠር ያልቻሉት ለዚህ ነው ሲሉም በወቅቱ ፕሮፌሰር መረራ ገልጸዋል። የፖለቲካ ፓርቲዎች የጋራ ምክር ቤትና በኢትዮጵያ ህዝባዊ አብዮታዊ ፓርቲ ዋና ጸሐፊ የሆኑት ደስታ ጥላሁን በበኩላቸው የአውሮፓ ህብረትና አሜሪካ እንዲሁም ሌሎች ሀገራትና ተቋማት በሁለቱ ክልሎች ላሉ ችግሮች ተገቢውን ትኩረት እንዳልሰጡና ጫናም እየፈጠሩ እንዳልሆነ እረዳለሁ ብለዋል። እነዚህ ሀገራትና ተቋማት እንደከዚህ በፊቱ ጦርነት እንዲቆም ጫና የማይፈጥሩት ከጀርባቸው የራሳቸው ጥቅም በመኖሩ ሊሆን ይችላል ባይ ናቸው። በሰሜን ኢትዮጵያ ጦርነት ወቅት ዋነኛ ተዋናይ የሆነ ህወሓት ለዓመታት በስልጣን ላይ መቆየቱ አሁንም በቀጣይ ጥቅማችንን ያስከብርልናል ብለው ማመናቸው፣ ብዙ ወዳጆችን ያፈራና ህጋዊ ተቋም ሆኖ መቆየቱ ተጽዕኖ ፈጣሪ ሀገራትና ተቋማት ጦርነቱ እንዲቆም በፌዴራል መንግስት ላይ ጫና እንዲፈጥሩ ምክንያቶች ናቸው ብለዋል። ዋና ጸሐፊዋ እንዳሉት ኢትዮጵያ የተባበሩት መንግስታትን ከመሰረቱት ሀገራት መካከል አንዷ ብትሆንም ኢትዮጵያውያን በጦርነትና ሰብአዊ መብት ጥሰቶች ሲጎዱ ተፋላሚ ወገኖች ወደ ውይይት እንዲመጡ መግለጫ ከማውጣት ያለፈ ግፊት እያደረገ አለመሆኑን ገልጸዋል። ተጽዕኖ ፈጣሪ ሀገራትና ተቋማት ንጹሃን ዜጎች በጦርነቶችና ግጭቶች ቢጎዱ ምንም አይመስላቸውም የሚሉት ደስታ ዋናው ትኩረታቸው ጥቅማቸው መከበሩ እንጂ የጦርነቱ ሂደትና ጉዳት እንደማያሳስባቸው ገልጸዋል።